የቀመር ሚዲያ ቤተሰቦች እንዲሁም ገና ላልተቀላቀላችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን እንስጥ ዋጋ፣ ኢልምን ከመሸመት አንዘናጋ። ራሳችንን ለመለወጥ የመጀመሪያ እርምጃ እንራመድ። አላህ መልካም ስራችንን ይወድልን ዘንድ ለሌላው share እናድርግ። ከቀመር ሚዲያ ጋር ጣፋጭ ጊዜን በማሳለፍ አስተማሪ እውቀትን ይሸምቱ። ቀመር ሚዲያ ሁለንተናዊ ብርሃን። በልጁ የውሃ ሽታ ሆኖ መቅረት የተጨነቀው አባት አውፍ ኢብኑ ማሊክ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ ሄደና አንቱ የአላህ መልእክተኛ ሆይ፣ ልጄ ማሊክ ከአንቱ ጋር በአላህ መንገድ ለዘመቻ ወጥቶ ነበር፣ እስካሁን ግን አልተመለሰም። ምን ማድረግ እንዳለብኝ ይንገሩኝ አላቸው። እርሳቸውም አውፍ ሆይ፣ አንተና ባለቤትህ ላ ሐውለ ወላ ቁወተ ኢላ ቢላህ የሚለውን ቃል ማለትን አብዙ አሉት። አውፍም ይህንን ቃል ይዞ ወደ ሚስቱ ተመለሰ። ይህን ያህል ቆይተህ ከአላህ መልእክተኛ ዘንድ ምን ይዘህ ይሆን የመጣኸው አለችው። እሱም ላ ሐውለ ወላ ቁወተ ኢላ ቢላህ ማለትን እንድናበዛ አዘዙኝ አላት። የአላህ መልእክተኛ በእርግጥም እውነት ተናገሩ አለች። ቁጭ ብለው አላህን ያውሱ ጀመር። ላ ሐውለ ወላ ቁወተ ቢላህ እያሉ አሉ። ቀኑ መሸ፣ ምሽቱም ገፋ። በውድቅቱ ላይ ባልታሰበ ጊዜ በራቸው ተንኳኳ። አውፍ ሊከፍት ተነሳ። ልክ በሩ እንደከፈተ ልጁም ማሊክን ፊት ለፊቱ ቆሞ አገኘው። በርካታ በጎችን ነድቶ መጥቶ በር ላይ ቆሟል። አባቱ ጠየቀው፣ ምንድነው ይህ የማየው አለው። ልጁም እንዲህ በማለት መለሰ፣ ጠላቶች ማርከውኝ ወስደው በብረት ሰንሰለት ቀፍድደው አሰሩኝ። አመሻሽ ላይ ግን ለማምለጥ ብሞክርም እግሬና እጄ የታሰረበት ብረት መፍታት በጣም ከባድ ሆኖ ስላገኘሁት አልቻልኩም። ድንገት የሆነ ጊዜ ግን ቀስ በቀስ ሲላላና ሲላቀቅ አስተዋልኩ። እኔም እግርና እጄን አላቀቅኩኝ። ሰዎቹ በቦታው ስላልነበሩ ያገኘሁትን በግና ፍየል ሁሉ ነድቼ መጣሁ አለ። አውፍም ጠየቀው፣ በእኛና በጠላት ሀገር መካከል ያለው መንገድ ሩቅ ነው። ይህ ሁሉ መንገድ በአንድ ምሽት እንዴት ልትዘልቀው ቻልክ? አለ። ልጅም እንዲህ በማለት መለሰ፣ ከሰንሰለቱ ከተፈታሁበት ጊዜ ጀምሮ መላእክት በክንፎቻቸው እንደተሸከሙኝ ይሰማኝ ነበር አለ። አውፍም የሆነውን ሁሉ ሊነግራቸው ብሎ ወደ አላህ መልእክተኛ ገሰገሰ። ገና ሳይነግራቸው ግን እንዲህ አሉት፣ ወመን የተቂላህ የጅዐል ለሁ መኽረጃ ወየርዙቅሁ ሚን ሐይሱ ላ የሕተሲብ ወመን የተወከል ዐለላህ ፈሁወ ሐስቡህ የሚለውን አያ ቀሩ። አላህንም የሚፈራ ሰው ለእርሱ መውጫን ያደርግለታል፣ ካላሰበው በኩልም ሲሳይን ይለግሰዋል። በአላህም ላይ የሚመካ ሰው እርሱ በቂው ነው የሚል የቁርአን አንቀጽ ወርዷልና አሉት። ላ ሐውለ ወላ ቁወተ ኢላ ቢላህ ማለት ብልሃትም ሆነ ጥንካሬ ከአላህ ውጭ የለም ማለት ነው። ከእርሱ ውጭ ምንም ነን እና የላ ሐውለ ወላ ቁወተ ኢላ ቢላህን ዋጋ እና ጥቅል ትርጉም በትክክል እንወቅ። በአስፈላጊ ቦታዎችም ላይ እንጠቀምባት። እስቲ ደጋግመን እንበላት። እሷ ጭንቀትን አስወጋጅ የጀነት ውስጥ ድል በሀብት ናትና። የዛሬ ፕሮግራማችን በጣም አስተማሪ ከመሆኑ ባሻገር ሁላችንም እንድንጠቀምበትና ለሌላውም እንድናስተላልፈው የዚህ ቻናል ቤተሰብ እንዲሆኑና share እንድታደርጉ አማን አላችኋለሁ። በቀጣይ እስከምንገናኝ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።